ዮናስ ብርሃነ መዋ እንኳን ለሁለተኛው የጉማ የፊልም ሽልማት አደረሰ።
እንኳን አብሮ አደረሰን።
ሁለተኛው የፊልም ሽልማት እንዳየሁት በርካታ category ዎች አሉት። እንዴት ነው? ትንሽ አልበዛም?
እንደውም ያንሳል ገና። ምንድን ነው፣ ቀስ እያለን step by step በየአመቱ አንድ ሁለት category እየጨመርን መሄድ ነው ያሰብነው እና አልበዛም። ያው ለእኛ ሀገር አዲስ ስለሆነ ነው የበዛ የመሰለው።
ከአዲሱ ከሁለተኛው ሽልማት ምንድን ነው የምንጠብቀው የተለየ ነገር? ከቀድሞ ምን አዲስ ነገር፣ ምን የተጨመረ ነገር አለ?
በዚህኛው የቀይ ምንጣፍ ስነ ስርዓቱ በበለጠ ከባለፈው ዓመት በበለጠ በደመቀ መንገድ ይከበራል። ሁለተኛ እንደዚሁ አንድ ዳኛ ከዚህ ዱባይ ደርሶ መልስ ዝግጅት አለን ለማዝናናት። እንደዚሁ የአይሮፕላን trip አለን። Category ው ባለፈው 17 ነበር፣ አሁን 18 አድርገነዋል። እንደዚሁ የገንዘብ ሽልማት ከእንትን አኳያ፣ የማህበራዊ ግዴታን ከመወጣት አኳያ በደሌ ስፔሻል የሚያደርገው የገንዘብ ስጦታ አለ። ከዛ በተጨማሪ ግን በደሌ ስፔሻል ራሱ exclusive ሆኖ ይህንን ፕሮግራም ስፖንሰር አድርጎታል። ባለፈው ዓመት የሌለ ነገር ነው። እነዚህ አዳዲስ ነገሮች ናቸው።
ከዚህ በተጨማሪ እንዳየሁት ወደ 100 ያህል ሆነዋል ዳኞቹ። አልበዛም? ለምንድን ነው እንደዛ የሆነበት ምክንያት?
ዳኞች ባነሱ ቁጥር ይሄ የጓደኝነት አሰራር በጣም ይንሰራፋል። ዳኞቹ ከበዙ ግን የእያንዳንዱ ዳኛ ነጥብ አነስተኛ መሆን ይጀምራል። ስለዚህ collectively ካልተሰሩ በስተቀር፣ በህብረት ካልተሰሩ በስተቀር ውጤት አያመጣም። ስለዚህ መብዛቱ ይሄ ወደ ግል፣ ወደ ጓደኛ በቲፎዞ የሚሰራው ነገር ይቀንሰዋል። ለዛ ነው ብዙ እንዲሆን የተፈለገው።
ለዚህ አሁን ለፊልም ፌስቲቫል እጩ ሆኖ ለመቅረብ ምንድን ነበር መስፈርቱ? በሚዲያስ ተገልጾ ነበር? ምን ያህልስ እጩዎች ቀርበው ነበር? እጩዎቹን የመለየት ሂደት ነበር? እስቲ በእጩዎቹ አመላመል ጉዳይ ላይ የነበረውን ሂደት።
የእጩዎቹ process ላይ አልደረስንም ገና። አሁን ፊልሞቹ በመታየት ላይ ነው ያሉት። የእጩዎቹን አሁን December ላይ እናውቃለን እነማን እንደሚሆኑ፣ ከ2 ሳምንት በኋላ ፊልሞች ታይተው ስለሚያልቁ። የተመዘገቡት ፊልሞች የ2005 እና የ2006 ፊልሞችን አንድ ላይ ተደርገው ነው በዚህ ዓመት የሚወዳደሩት። ለመመዝገብ ገንዘብ አያስፈልግም። ለመመዝገብ የሚያስፈልጋቸው የአዲስ አበባ ባህልና ቱሪዝም የአዲስ አበባ ውስጥ የመታየት ወይም ኢትዮጵያ ውስጥ የመታየት ፈቃድ የሰጣቸው ሰርቲፊኬት ያስፈልጋል እና በአንድ ወር ውስጥ ያህል ወይም አንድ ወር ያህል መታየታቸውን፣ በኢትዮጵያ ሲኒማ ቤቶች ውስጥ መታየታቸውን የሚገልጽ ነገር ያስፈልጋል። ለምን ይህ የሚያስፈልግበት ምክንያት የ People Choice Award አለው። ስለዚህ ያልታዩ ፊልሞች መዳኘት ስለማይችል minimum አንድ ወር ያህል የታየ መሆኑን ካረጋገጡ ለውድድር መመዝገብ ይችላሉ። ከተመዘገቡ በኋላ ግን document ያላሟሉ ከውድድር ይወጣሉ። Document ያሟሉ ነገር ግን ደግሞ የባለፈውን ዓመት ጉማ ልኬት መሆን ይችላሉ ተብሎ recommendation በዳኞች ያገኙት ያልፋሉ። Recommendation ኣቸው ግን ከ50% በታች የሆኑት አያልፉም ማለት ነው። በዚህ አይነት ሁኔታ 27 ብቻ እንዲቀሩ ተደርጓል።
እነዚህ 27ቱ እንግዲህ ከዚህ በመቀጠል መጨረሻ ላይ ውጤቱን ነው የምናውቀው ማለት ነው። መች ነው የመጨረሻው የውድድሩ የውጤቱ የሚታወቅበት ቀን፣ የዝግጅቱ ቀን?
እጩዎች የምናውቀው አሁን December ላይ ነው። December መጨረሻ ላይ እናውቃለን እጩዎቹ፣ which is በእያንዳንዱ ሙያ category አምስት አምስት top five ኦቹን እናውቃለን። ከዛ በኋላ የእነሱ document ደግሞ ድጋሚ ለዳኞች ይላክና አንድ አንድ ሰው ብቻ በመምረጥ best የሚሉትን አንድ ሰው እንዲመርጡ ይደረጋል ማለት ነው። ያኛው ግን ይፋ የሚሆነው February ላይ ወይም የካቲት ላይ፣ የካቲት 16 ብሔራዊ ቲያትር በምናደርገው የቀይ ምንጣፍ ስነ ስርዓት ላይ ነው ይፋ የሚደረገው እንጂ ቀድሞ አይታወቅም እሱ ውጤት ማለት ነው። ከ2 ወር 15 ቀን ያህል እንጠብቃለን።
እሺ እንግዲህ መልካም የፊልም ሽልማት ፕሮግራም ይሆንልሃል።
እሺ፣ በጣም አመሰግናለሁ።